ስሜ ዝኑ ይባላል። የመጣሁት ከአቃቂ ቃሊቲ ነው እና ጌታ ያደረገልኝ በጣም ድንቅ ነው። መጀመሪያ prophet እግዚአብሔር ይባርክ፣ ተባረክ።
አሜን።
እግዚአብሔር ይባርክ። እጅግ በጣም ነው የምወድህ። እና እኔ በእጥረት ውስጥ ነው እዚህ የመጣሁት። በጣም በጣም በእጥረት ውስጥ፣ ይሄ ነው የማልለው እጥረት ውስጥ ነው የመጣሁት። ግራ በተጋባሁበት ሁኔታ ነው ወደዚህ የመጣሁት እና ስመጣ ሰኞ ቀን ነው ማስታወቂያ አየሁኝና ሰኞ ቀን መጣሁ። መጥቼ ንግድ ፍቃድና መንጃ ፍቃዴ ባለቤቴ 8 ዓመት ነው፣ ያው መንጃ ፍቃዱም ከወጣ ሱቁም ከተገዛ 8 ዓመት ነው። ግን አንድ ቀን ሰርቼበት ተጠቅሜበት አላቅም። ከኪሴ ነው የምከፍለው። በጣም እየተጨናነኩ፣ በጣም እየተቸገርኩኝ ንግድ ፍቃዴን ያው እከፍላለሁ፣ የቤት ኪራይ እከፍላለሁ እና በቃ መቼ ነው የኔ ነገር፣ መቼ ነው እኔስ እንደ ሰው ቁጭ ብዬ ሰርቼ እኔ ማገኘው እያልኩኝ በጣም እየተጨነኩኝ ነገሮች ተዘጋግተዋል እና ይዤ መጣሁኝና ስመጣ 6 ሰዓት አካባቢ ይሆናል። አንድ ልጅ እዛ ጋር መዝሙር እየመረጠ ነው እና ጥበቃ ገባው፣ ዝም ብዬ ገባው። ወዴት ነሽ ወዴት ነሽ አለኝ። ደነገጠ። አይ ፕሮግራም አለ ተብዬ ነው የመጣሁት እና ማስታወቂያ አይቼ ነው ስለው ከሰዓት ነው፣ 9 ሰዓት ነው አለኝ። ቢሆንም በቃ ጸልዬ እወጣለሁ አልኩትና መጥቼ እንትኑን document ኡን አምጥቼ እዚህ ጋር አስቀመጥኩትና ጸለይኩኝ። ጸልዬ ወጣው። ትቼው ነው የወጣሁት። ወጥቼ እዚህ ጋር ሊስትሮ የሚሰራ ልጅ አለ። ቁጭ አልኩኝ። አባም ፕሮግራም አለ ተብሎ ነው፣ 9 ሰዓት ነው፣ ቁጭ በይ እዚህ ጋር አለኝ። ተቀመጥኩኝ። እየተጫወትን ከልጁ ጋራ ብዙ ምስክርነትን እንደዚህ ነው እያለኝ ስለዚህ church እየነገረኝ ስልክ ተደወለ። ስልክ ተደወለና በፊት የዛሬ 5 ዓመት ነው ይህን ሀሳብ ያቀረብኩት። እንደው የዕቃ ባጃጅ እንኳን በገዛው ይሄ ሱቅ ተዘግቷል ብዬ ሀሳብ ያቀረብኩት ልጅ ደወለልኝ። ደወለልኝና ኧረ ዝኑ የሆነ ባጃጅ አለ፣ የዕቃ ባጃጅ ምርጥ ነው እና በቃ ሰውየው ካልሸጥክልኝ ብሎ ወጥሮ ይዞኛል አለኝ። ቆይ እስኪ አልኩና እሺ እገዛለሁ አልኩት። በቃ ተማመንኩኝ፣ ተደገፍኩኝ። እገዛለሁ እሺ አልኩት። የት ነሽ ያለሽው ሲለኝ አሁን ሩቅ ቦታ ነኝ ያለሁት፣ እኔ church ነው ያለሁት እና ምናልባት ማታ 4 ሰዓት ነው የምመጣው አልኩት። ለማንኛውም ነገ እንገናኝ እሺ። ከዛ በማግስቱ ደወለልኝ፣ ነይ አለኝ። ነይ ብሎኝ ሰውየው እንደዚህ አየኝ። ሲያየኝ በቃ እቺ ነች የምትወስደው ትውሰድ በቃ። ወይኔ እኔ እኮ የለኝም፣ በቃ ብር የለኝም፣ ምንድን ነው የምሆነው? ትውሰድ። ከዛ በኋላ እኔ ውል እንትን እላለሁ እንፈራረማለን፣ ትወስዳለች አለ። ግን እኮ ብር የለኝም አልኩት። በቃ ሰርተሽ ትከፍያለሽ አለኝ። ሰርተሽ ትከፍያለሽ አለኝ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ ሰርተሽ ትከፍያለሽ ሲለኝ እሺ አልኩኝና በኋላ ያንን ንግድ ፍቃድ ደግሞ ይሄን ተዋዋልን። ሰኞ እዚህ መጣው፣ እሮብ ተዋዋልን፣ ጨረስን፣ ሰጠኝ። ሊብሬውን አመጣልሻለሁኝ። ሊብሬውን ሳመጣ ካለሽ ትንሽ ሰጭኛለሽ፣ ከሌለሽ ደግሞ ሰርተሽ ትከፍያለሽ አለኝ። እሺ አልኩና ተቀብዬው ወደ ቤት ገባው። በጣም እየገረመኝ እየደነቀኝ ገባው። ከዛ ንግድ ፍቃዴ ያው የተዘጋ ሱቅ ነው፣ ብዙ ቅጣት መጥቶብኛል፣ አልከፈልኩም እና የንግድ ፍቃድ ቅጣትና የእድሳት ብለው በጣም ብዙ ብር ጠይቀውኛል። ከወሰዱት ይውሰዱት በቃ እግዚአብሔር አልኩት። ለእኔ ካላለው መንግስት ይውሰደው፣ እኔ ምንም ማድረግ አልችልም የለኝም ብዬ በዚህ ጭንቀት ውስጥ እያለሁ በዛው ሳምንት ነው እንግዲህ በዛው ሐሙስ አርብ ሊያሽጉት መጡ። ሊያሽጉት ሲመጡ አልተከራየም፣ ክራይ የለም፣ የሚገዛውም የለም። ከዛ ሊያሽጉት ሲመጡ አብረውኝ ያሉት እየሰሩ ነው። ኧረ እሷ እኮ እንዴ ግብር ትከፍላለች እኮ እንደዚህ ትሰራበታለች። አዎ ትሰራበታለች፣ ግን አሁን የለችም ሩቅ ነች ያለችው አሉ። ያው ጌታ ረድቶኝ ከዛ አልፈው ሄዱ። ደወሉልኝ፣ ሊያሽጉብሽ ነው አሉኝ። ሊያሽጉት ነው፣ እግዚአብሔር መልካም ነው እንግዲህ መልካም ያደርጋል ብዬ ዝም አልኩ። አላሸጉትም። ሐምሌ ሲመጣ ግብር ልገብር ሲሄድ እንደገና ሳይቀጡኝ በአዲስ መልክ እንዲህ አባብለውኝ በቃ ነይ እንደዚህ በቃ ተንከባክበውኝ ግብሩን ሳልከፍል ቅጣት ሳልከፍል በነፃ እንደገና አዲስ ውል ተሰራልኝ። ክብር ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር መልካም ነው። አልመሰክርም ብዬ ነበር prophet። እኔ ባጃጅ ብዬ ስመሰክር ጉባኤውስ ምን ይለኛል ወይ ለትንሽ ነገር ብዬ የእውነት ልጄ ናት እማዬ መስክሪ እማዬ መስክሪ ስትለኝ እና አሁን በዛ መሀል ይሄ ሰውዬ አንድ ቀን የእግዚአብሔርን ቸርነት ልናገር እንደዚሁ በዚህ ሁኔታ እያለን ባጃጁ ስራ ጀመረ። በቃ የዳዊት መክፈቻ ቁልፍ ተሰጠን። እኛ እናውቅም፣ ተንቀጠቀጥን። ግን ውጣ አልኩት። ውጣ እግዚአብሔር ሰብሮ ይሰራል አልኩት። ወጣ። ለምንድን ነው ውሃ አቅርቦት ማሰራልን አሉት። ውሃ እኮ በጣም ጥረት አለ፣ አቅርቦት ለምን አሰራልንም አለ አሉትና ሁሉም ስጋ ቤቶች፣ ሆቴሎች፣ ሁሉም በቃ አቅርብልን አሉት። አሁን እረፍት የሌለው 11 ሰዓት ይደወላል፣ እረፍት የለም። 4 ሰዓት አልጨረስኩም ይለኛል። በቃ እረፍት የሌለው። ከዛ በዚህ መሀል ይሄ ሰውዬ ለካ እግዚአብሔር ለካ የሰይጣኑ ደንደሱ ላይ ቆሟል። ይሄን ሰውዬ አላውቀውም፣ እኛ አንተዋወቅም። እንዲህ አለ፣ ምግብ አድርስልኝ፣ በግ ምናምን አድርስልኝ ትለውና ባለቤቴ አጋጣሚ ውሃ እየሞላ ነበረ፣ ትጠራዋለች። ጠራችኝ አለ። ያንን በግና እንጀራ አለ፣ ጠላ አለ ምናምን ጫንኩኝና ይዣት ሄድኩኝ። ቤቱን አላውቀውም፣ ሰውየውን፣ ሁኔታውን፣ ኑሮንም እኔ አላውቀውም። ጭኜላት ስሄድ ሰውየው እዚህ ጋር ነው ቤቱ አቁምልኝ ብዬ ሰውየው እንደዚህ ለብሶ የጥንቆላ ለካ አስጨንቆልኛል ጌታ፣ ደንደሱ ላይ ቆሞልኛል። እሷ ናት የሚገባት ብሏል ጌታ።
ቆይ፣ የባጃጁ ባለቤት?
ኢየሱስ ለዘላለም ጌታ። የባጃጁ ባለቤት ጋር ምግብ ሊያደርስ ሄደ። በግ እንደገና ጠላ፣ እንጀራ ጭኛለሁ አለ። ልክ እንዲህ ሲሄድ ሰላም ነህ ሲለኝ ወይኔ ብዬ ተንቀጠቀጥኩ አለ። ኢየሱስ ጌታ ነው አልኩት። በቃ እግዚአብሔር ከጠላቴ ላይ ደንደሱ ላይ ቆሞ ለእኔ ነው አሳልፎ የሰጠው። እግዚአብሔር መልካም ነው ብዬ እጅግ በጣም ተደሰትኩኝ።
አሜን።
እዚህ ቤት ከባድ ቅባት አለ። በእውነት እግዚአብሔር እዚህ ቤት ይሰራል። እግዚአብሔር እዚህ ቤት ይሰራል።
አሜን።
ክብሩን ጌታ ጠቅልሎ ይውሰድ።
ሃሌሉያ።
Prophet፣ አሁን ደግሞ ባጃጁን እየተመካከርን ነው። የውሃ መኪና ልንገዛ እየተመካከርን ነው። ቃል አውጣልኝ።
ሳካፋ።
ኢየሱስ ጌታ ነው። ፓስፖርትም አለኝ። ፓስፖርቴም ላይ ቃል አውጣ። ኢየሱስ ጌታ ነው።
ሂጂ የውሃውን መኪና ግዢ።
አሜን። በኢየሱስ ስም።
ተከናወኝ።
አሜን።
በእውነት ከፍ ነው የምትይው።
አሜን።
አንቺ እዚህ በጣም ስለምትባረክ
ኢየሱስ ጌታ ነው። አሜን አሜን።
ለምልሚ፣ ተባረክ።
አሜን። አሜን።
አምጪ ፓስፖርቱ።
እሰይ። እሺ።
በገባበት በር ይከፈትለት። ይሁን አለ ሆነ።
ሰላም የእግዚአብሔር ቅዱሳን፣ በመጀመሪያ እዚህ ቦታ ያቆመኝን ጌታ አመስግኑልኝ። እግዚአብሔር የአምላካችን ስም ይባረክ። ኢየሱስ ጌታ ነው። ለእኔ ቀላል አይደለም እዚህ ቦታ ቆሞ መመስከርና የሆነልኝ ነገር ምንድን ነው? መጀመሪያ ቡሌ ሆራ ነበረ የምኖረው፣ ሀገረ ማርያም፣ እና የምኖርበት ቦታ ላይ ጥሩ እንትን ላይ አልነበርኩም። ስራ የምሰራው share ነበረ። የፀጉር ባለሙያ ነኝ እና ፀጉር በምሰራበት ወቅት ላይ በዛኑ ጊዜ ላይ ባለትዳር ሆንኩና ያው ልጅም መጣ። ከዛ የስራ ቦታ እንደነገርኳችሁ share ነው የምሰራው፣ የራሴ ነገር የለኝም። እንደገና ደግሞ ባለቤቴ የራሱን ስራ እንዲሰራ ለሀገሩ እንግዳ ነው እና ምንም በቃ የምንሄድበት ቦታ ሁሉ ማንም አይቀበለውም። እና በዛ ሁኔታ ውስጥ እያለን ወለድኩኝና ወደ ሻኪሶ የባለቤቴ እናት ጋር ልንጠይቃት ስንሄድ እንደ አጋጣሚ ቲቪ ተከፍቶ እሷን ፀጉሯን እየሰራ ለሶስት ቁጭ ብለን እዚህ ጋር ሻንጣ ነቢይ አድርጎ ሸክፉ እያለ በኃይል ያገለግላል። እና ካላችሁበት ነገር ከሀገርም ካላችሁበት ሁኔታ እግዚአብሔር ያስወጣችኋል። እና የያዛችሁት አጠገባችሁ ያለውን ነገር አንሱ፣ ሸክፉ፣ ምንም ሳታስቀሩ እንዳታስቀሩ ይላል። ከዛ ሶስታችንም ተውንና የህፃን ልጅ ቦርሳ ነበር፣ እኔ ባጉን ያዝኩኝ፣ ሁለቱ ደግሞ ልብስ ያዙ። ከዛ ያንን ልብስ ይዘን በቃ በኃይል ያንን ቃል በእምነት ተቀበልን። ከዛ በነጋታው ወደ ቡሌ ሆራ ነው የምመለሰው። ከዛ እዛው ሸክፉ ካላችሁበት ሁኔታ ካላችሁበት ነገር እየተባለ በነጋታው ሀሳብ ቀረበልኝ። እዚህ ሀገር ግቢ የሚል ሀሳብ መጣልኝ። አይ እዚህ የምገባበት ምንም አይነት ነገር ስለሌለ እንዴት ገባለሁ?
በማግስቱ ነው።
አዎ፣ ሀሳብ በእናቴ በኩል መጣ። እንዴ አይ እዚህ እንኳን አልገባም፣ እዛው የምታወቅበት ሀገር ጌታ እስኪመጣ ድረስ እዛው ጠብቃለሁ ስል አይ ችግር የለም በቃ አንቺ ብቻ ወስኝ። እሷም በልበ ሙሉነት ከዛ ነገር በኋላ የወጣው ቃልን እሷም ተቀብላ ለእኔም ተቀበለች፣ ለራሷም ተቀበለች። ከዛን በዛው ሳምንት የምንወጣበትን ቀን እየተራዘመ መጣ፣ እየተራዘመ መጣ። ሳምንት በሞላ ጊዜ ውስጥ እንደዚህ አለችኝ፣ የሆነ የተለቀቀ ፀጉር ቤት አለ እና እሱን ቤት ሊያዘው አለችኝ። ምን ይዤ ነው የምገባው አልኳት። ከዛ ውስጤ ላይ ያ ነገር አለ። እኔ ሀገር የመቀየር እንትን ምንም በውስጤ የለምና እሱ ያንን በኃይል ሲል በጣም ከውስጤ ላይም የነቀለልኝ ነገር አለ። ፍርሃትን ነቀለ። የሆነ ቦታ እግዚአብሔርን ከያዝን የማይሆንልን ምክንያት የለም። ከዛ እሺ ያልኩኝና በቃ እሷ ያንን ሀሳብ ስትነግረኝ ቆይ እሺ ያልኩኝ፣ አሁንም በፍርሃት ውስጥ ሆንኩ። ከዛም በኋላ ከዛችሁ ሀገር ሳልወጣ ቤቱ በቃ እንደተያዘ ቁጠሪ፣ ሂጂ እቃሽን አስጭኝና ውጭ ያለችኝ። እኔ ልክ የሆነ ቤት እንደተዘጋጀለት ሰው ወደ እናቴ ተመልሼ እቃ ለማስጫን መኪና ማናገር ጀመርኩኝ። መኪና አናገርንና ወዲያው ተመለስን። ልክ እንደተመለስን ባዶ ቤት ውስጥ ነው የገባሁት። መስታወትም የለም ምንም የለም። ገባንና ከዛ በኋላ እቃ ተገኝቷል፣ ሙሉ እቃ አለችኝ። የምን? የፀጉር ቤት፣ ሙሉ የፀጉር ቤት እቃ መጣና ስራዬን ጀመርኩኝ። ከዛ በኋላ ይሁን አለ ሆነ የሚለው እኔ ቤት ላይ ከፀጉር ቤት ትንሣኤ ከሚለው ፀጉር ቤት ይልቅ customer ኦቼ ራሱ ዛሬ ይሁን አለ የለም ይሉኛል። እና ይሄን ያክል እግዚአብሔር ሳልከፍተው ስቀር customer ቅር ይለዋል። ይሁን አለ ሆነ አከፍቺም እንዴ ይሉኛል። እና ይህንን አደረገልኝ ጌታ።
ጌታ ይባረክ። እንኳን ጌታ ረዳሽ። ተባረኪ።
እኔ ስሜ ታገኝ ገብረ ሚካኤል ይባላለሁ። ከመጣሁት ከውጭ ሀገር ነው እና እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። እግዚአብሔር እርቀትና ቦታ አይገድበውም። እግዚአብሔር እዚህ ይናገራል። እኛ ግን በዩቱብ ላይ ታሪካችን ተቀይሯል። አምን ባልነው እግዚአብሔር ይሰራል። እግዚአብሔር በኢትዮጵያ ምድር ብቻ አይደለም፣ በሁሉ ይሰራል። እዚህ የወጣው ቃል አይገደብም፣ በሁሉ ዓለም ዙሮ ይሰራል። ይሄ ነው በህይወቴ ላይ የሆነው። እኔ ዩቱብ ነው የምከታተለው እና አምና ትኬት ቆረጥኩኝ፣ እመጣለሁ ወደዚህ ብዬ በምቆርጥበት ሰዓት ላይ ጦርነት ተነሳ። እኔ ሊባኖስ ነው የምኖረው እና ጦርነት ተነሳ፣ መንገዱ ተዘጋ። መንገዱ እንደተዘጋ እሷ መድልስ ይመላለሳለትና ሴትዮ እንግሊዝ ሀገር ወጣች። ብቻዬን ቀረሁ። ብቻዬን በቀረሁበት በሳምንቱ ላይ አጠገብ ሆኖ እንዳለ ፎቁ እርግፍ አድርጎ ፎቁ ሲወድቅ እኔ ቤት ውስጥ ነበርኩት። ወንበር ላይ እንደተቀመጥኩኝ ወደኋላ ወደኩትና ቀና አልኩትና በኢየሱስ ስም እንዳልኩት ስልኬን ሲከፍቶ ሆነ ያለ ስንት ሲያስተምር እየሰማሁኝ በኢየሱስ ስም አልሞትም፣ በህይወት ምድር ደርሳለሁ። የኔ ነገርም አልቋል። ጠላት ውሸት ነው የሚያወራው። ጠላት ውሸት ነው የሚያበዛው። እኔ ልቤ አይረበሽም። የኔ ነገር ሆኗል። መንገዴ ተከፍቷል። እሄዳለሁ፣ እሻገራለሁ አልኩትና ዘጋሁትና ወጣሁኝ። ከዛ በሶስተኛ ቀን ደግሜ ደግሞ ዩቱብ ላይ ገባሁና የፈርፈስ ልጅ ውጭ ሀገር ልትሄድ መሰለኝ scholarship ሞልታ መጣና ልጄ ልትሄድ ነው ልትሻገር ነው ስል አባቴ እኔም እሻገራለሁ፣ እግዚአብሔር እድሜ ሰጥተኸኝ ጠላት እያየ እዛው church ሄጄ ታላቅነትህን አባትነትህን በአደባባይ እናገራለሁ ስራህን ብዬ ለእግዚአብሔር በገባሁበት ቃል ዛሬ እግዚአብሔር ይኸው በእናንተ ፊት አቆመን። በእናንተ ፊት ቁሜ ከፍ እንዳደርገው እግዚአብሔር።
ክብር ለጌታ ይሁን። እንኳን ጌታ በሕይወት አኖረሽ።
አሜን።
እንኳን መጣሽ።
አሜን።
ተባረኪልኝ።
አሜን።
ብሩክ ሁኚ።